እያለ የምስጋና ድንኳን ቆመ በሬ ላይ። እንደገና ሰርግ ሰርግ ጠላት እያየ አይኑ እያየ።
በ42 ዓመቴ ቀለበት ሳስር ምን ትላለህ? ከባለቤቴ ጋር እንደገና ታድሶ ገባ። ድሮ ሃይላንድና ጫት እዚህ ጋር የሚሰው አንተ መጽሐፍ ቅዱስ ይዞ ነው የሚሄደው እኮ ተሳክቶልሃል።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ባለፈው ዓመት መጥተህ ነበር፣ ዘንድሮ ድጋሚ መጥተሃል። ለምንድን ነው ዘንድሮ ለምን መጣ ድጋሚ?
የመጣሁት ቆይ ይህን ከማለቴ በፊት እናት አላችሁ፣ አባት እዚህ አካባቢ ያላችሁ ወጣት፣ እሱን ለሰጠን ጌታ ምን እንበለው?
ባለፈው ዓመት እዚህ መጥተህ ነበር
ነበረ። ከዛ ያንተ ስራ ያንተ የሚሰራውና ያንተ ፍቅር ሲገባኝ የእግዚአብሔርን ፍቅር ገባኝ ቀድሞ።
ባለፈው ዓመት እዚህ መጣ፣ ተማርክ፣ ተጸለየል። ከዚህ ስትሄድ ህይወት ጥሩ ሆነ፣ ተለወጠ።
እሱን ልመጣልህ ነው። ድንቅ የሆነ ነው ድንቅ ነገር ቤት እየሰራው ብዬ ነበረ። ቤት እየሰራው ነበረ ብዬ
ቤት እየሰራው ነው ብለኸኛል።
ልክ ከዚህ ሲሄድ ቤቱን ለካ አቆምኩት እኔ ነኝ። ቤቱ ሴራሚክ ገብቶ ከዚህ ሲሄድ ሴራሚክ ገብቶ ምን ልበልህ ተቀይሮ አገኘሁት። ከዚህ ሲመለስ
ማን ሰራው?
ባለቤቴ። አንተ ለመጀመሪያም ለካ ያዝከው ቤቱን አለች። ተሰርቶ አለቀ። እግዚአብሔር ደግሞ ሰው የሚያውቀውም እግዚአብሔር የሚያውቀው ድንቅ ነገር ነው ሆነልኝ። ድንቅ ነገር ከተማ ሙሉ የሚያውቀው የዝዋይ ከተማ ሙሉ የሚያውቀው ነው። ያ በእኔ አቅም የሚሰራ አልነበረም። በእግዚአብሔር አቅም ነው የተሰራ ነገር። በእኔ አቅም የሚሰራ አይደለም፣ በእግዚአብሔር አቅም ነው።
ከተጸለየልህ በኋላ እሱ ቆመ ቆመ
ቆመ። እንዴ ድሮ ሃይላንድና ጫት እዚህ ጋር የሚሰው አንተ መጽሐፍ ቅዱስ ይዞ ነው የሚሄደው እኮ ወደ church ተናጣም ከዚህ ተመልሼ ተናድጄ ምናምን በቃ ከቤተሰብ ተናድጄ ያለው ምናምን ብዬ ወደ ሌላ ቦታ አልሄድም። ስናደድም ወደ church ነው የምሄደው።
ስትናደድም ወደ church
ወደ church ነው። አዎ፣ ከበር ተመልሼ ወደ church ማንኛውም church እገባለሁ። ከአባል ውጭ ነው ምናምን አይሉኝም፣ እገባለሁ። እኔ የዛሬ አመት ውጤት ነኝ። ተሳክቶልሃል። ከምንም በላይ ተሳክቶልሃል። እኔን የለጠፍከኝ በጭቃ አይደለም የለጠፍ ወደ ጭቃ አይደለም የለጠፍከኝ፣ ወደ ጌታ ነው የለጠፍከኝ። አንተ ሰው ሸንኮራ እኮ በልቶ ይጥላል፣ ይጣፍጥልህ በልቶ ይጥላል። ተበልቶም አይጣል፣ ተበልቶም አይጣል። አንተ በፊት እኮ የሆነ እውነቴን ነው የምልህ ሰው የሀዘን ዱካን ነው በሬ ላይ የሚጠብቀው። ለምን በሱስ ይሞታል ተብሎ ነው። እኔ ይሄንን ማክል ዱካን ነው በሬ ላይ የምስጋና ተተከለልኝ።
ከዚህ ስትመለስ
ከዚህ ስመለስ አዎ በአምስተኛ ወር ላይ የምስጋና ዱካን ነጭ ዱካን ለዛው በ30 ሺህ ብር ተከራይቼ ሶስት በሬ አርጄ።
እንዴ ይሄማ በጣም እኮ ቆይ ቆይ ከዚህ ሄድክ፣ ከዛ ተለወጥክ፣ 5 ወር ቆየ፣ ድግስ ተደገሰ።
ድግስ ተደገሰ።
የ30 ሺህ ብር ድንኳን እሺ፣ ስንት በሬ ታረደ?
ተከራይቼ። ሶስት።
ሱስ ስላቆምክ
ሱስ ስላቆምኩ በጣም ከምንም በላይ ቤት ስለተሰራም አይደለም ትልቁ ነገር እና በ42 ዓመቴ ቀለበት ሳስር ምን ትላለህ ከባለቤቴ ጋር እንደገና ታድሶ ገባን። ስመጣ እኮ forged ቀለበት አስሬ ነበር። አሁን አዲስ አይደል እንዴ?
አሁን አዲስ ነው።
ታዲያ አዎ፣ ለዛው አዎ።
በወርቅ ነው። ስትመጣ forged ነበር። አሁን ስትሄድ ወርቅ አድርገህ መጣ።
እሷም አለች።
አሁን ደግሞ ወርቅ አድርገህ መጣ።
ወርቅ አድርጌ መጣሁ።
ከባለቤት ጋር እንደ አዲስ ተጋባችሁ።
እንደ አዲስ እንደ አዲስ። ሶስት አምስት ልጆች አሉኝ።
ልጆቻችሁስ?
አንዱ አምና እዚህ መጣ ነበረ። ሁለቱ ሌላውን ትምህርት ላይ ናቸው። ለዛ ነው።
ደስተኛ ናቸው።
የእነሱ ፍቅር አሁን እንዴት አድርጌ ልግለጽልህ? በፊት እኮ ራሴን የነጨው ነው። ከእነሱ ጋር ምን እንዴት አድርጌ ታወራለህ? ስቄ አላውቅም ብለህ ታምነኛለህ? 26 ዓመት ስቄ አላውቅም።
26 ዓመት
ለምን አሳብጦ ነው ቁጭ ማድረግ እና አንዴ ባለቤቴን ላገናኘ።
ዮናታን አክሊሉ እባላለሁ። እንዴት ነሽ?
ዮኒዬ እንዴት ነህ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እግዚአብሔር ክብሩን ይውሰድ። ደህና ነኝ፣ እግዚአብሔር ይመስገን። ዮኒዬ
ባለፈው አመት እዚህ ከመጣ በኋላ ተለወጠ፣ ሰላም ሆነ ወይ? እስቲ መስክሪልኝ እስቲ።
ጌታ ኢየሱስ ስሙ ይባረክ። የሆነው ከኛ አይደለም፣ ከአንተም አይደለም። እግዚአብሔር አምላክ ቤቴን ጎበኘው፣ በአንተ በባሪያው አድሮ ጓዳዬ ተጎበኘ። ቤቴ ብቻ አይደለም ልጆቼ ተጎበኙ፣ ጓዳዬ ተጎበኘ። እግዚአብሔር ይመስገን ተጎበኘው። ክብሩን ይውሰድ ጌታ።
በጣም ደስ ብሎኛል። ቤታችሁ እንዳለቀ ነገረኝ፣ ድግስ እንደነበረ እንደገና እንደተጋባችሁ ሁሉ ነገረኝ።
እንደገና ሰርግ ሰርግ ጠላት እያየ አይኑ እያየ ጆሮ እየሰማ እንደገና ሰርጋችንን በለቅሶ ድንኳን ይቆማል እያለኝ እግዚአብሔር አምላክ ደግሞ ቀይሮ በህይወት ቀይሮልኝ የምስጋና ድንኳን ቆመ በሬ ላይ።
በጣም ደስ ብሎኛል፣ ደስ ስላለሽ በእውነት።
እኔም ስላገኘሁህ ደስ ብሎኛል። ደግሞ እመጣለሁ ብዬ ነበር ስላልተመቸኝ ነው። ቢያንስ በሌላ ክብር እግዚአብሔር ደግሞ ያገናኘናል። በዚህ ብቻ አይደለም፣ ያንተ ነገር አይቆምም፣ አይገደብም፣ በምንም የማይገደብ ነው ያለው። አሁንም እኔ ባረኩ፣ ዘመን ሁላ ይባረክ። በእውነት አንተን ለምድሪቷ የሰጠን አምላክ ስሙ ይባረክ። በእውነት ለትውልዱ አንተ ተሰጥተሃል። አምላኬን ነው የምባርከው። እኔ ሌላ ምንም የምሰጠው ነገር የለም። ምንም እጅ ማንሻ የሚሰጠው ነገር የለም እሱ ፊት ላይ። በእውነት እግዚአብሔር ዘመንህን፣ ቤትህን፣ ልጆችህን፣ ባለቤትህን በእውነት እድሜና ጤና ይስጥልኝ። ሌላ ምንም አይደለም። እኔ ምንም የምሰጠው የምከፍለው ነገር የለም።
ሰው እንደዚህ ያልጠበቀማ ይለወጣል ብሎ ምናምን አይደል?
በህይወት እንኳን ተፋቱ ነበር የሚሉኝ። በቃ ከራሴ በላይ እኔ አሁን ይሄ ነው ብዬ የምነግርህ ነገር ይከብደኛል። በእኔና በእሱ መሀል ያለው ጉዳይ ይከብድ ነበረ። ግን እግዚአብሔር አንተ የምታስተምረው ትምህርት ነበር የማዳምጠው፣ አልመሸም ገና ነው እያልክ የምታስተምረው ትምህርት ማለት ነው። ለእኔ ተፋቱ ሲሉኝ እኔ አልመሸም ነበር ምለው፣ ገና ነው አልመሸም፣ ይለወጣል ገና ነው እያልኩ ነበር በራሴ በቤቴ ላይ ማውጀው።
ልጆችሽ ደስተኛ ሆነዋል? ልጆችሽ ደስተኛ ሆነዋል?
ደስታም አልፎ እስከ ጥግ ድረስ ቆሞ ልጄ ነው ሰርግ የሸኘልኝ። ሰርግ ደግሶ ማለት ነው። 1470 ሰው ነው የጠራሁት። 1470 ሰው ፕሮግራሜ ላይ በወረቀት። ከወረቀት ውጭ ደግሞ የሚወዱኝ ወዳጆቼ ማለት ነው ከ200 በላይ ነው የመጣው። በሬ ላይ ድንኳን ያለ በትልቁ ድንኳን ተደኩኖ
እኔ ጋር እኔን ጠርታችሁኝ ነበር። ደውዬልክ አንተ ብቻ ነው የቀረው ይለኛል።
አዎ እጠራለሁ ብሎኝ ነበረ። እሱ ብቻ ነው የቀረው የእኔ ሰርግ ላይ።
ብሰማ አልቀርም ነበር ይሄን ሰርግ በእውነት። ዝዋይ ናችሁ አይደል? በቃ አሁን ዝዋይ ናችሁ። ስልኬን እሰጠዋለሁኝ፣ የሚሰራ ስልክ እሰጠዋለሁኝ። ከዚህ ሳልፍ መልካም ወጣት
ብዙ ነገር ነው የሆነልኝ። እንደዚህ ቃላት ያጥረኛል ማወራው። ብዙ ብዙ ያልተጠበቀ ህይወት ነው የተሰጠኝ፣ ያልተጠበቀ ማለት ነው።
በጣም ደስ ብሎኛል። መልካም ወጣት ጨርሼ ወደ አዲስ አበባ ሳልፍ ዝዋይ ላይ ገባ ብዬ ሰላም እልሻለሁ። ደስ ብሎኛል።
እንደ አይተህ እግርህ ራሱ ከረገጠ ለእኔ በቂ ነው። በቃ ለእኔ በቂ ከበቂ በላይ ነው።
እወድሻለሁ። ክፉ አይንካሽ፣ ለምልሚ፣ የልጆችሽን ክብር ያሳይሽ።
እወድሃለሁ። ከራሴ በላይ ነው የምወድህ በእውነት።
እወድሻለሁ።
ልጆቼ ሁላ ይወዱሃል።
አመሰግናለሁ።
ተባረክልኝ ወንዬ።
ድመቂ፣ አብረቅርቂ፣ ይከናወንልሽ፣ አብቢ።
አሜን።
እግዚአብሔር ቀኙን ይስጥሽ። ተባረኪልኝ። አመሰግናለሁ።
አሜን። በኢየሱስ ስም አሜን።
እሺ፣ እሺ፣ የኔ እናት ቻው።
ተቀበልኩኝ።
አሜን።
አሜን። ተባረክልኝ።
ቻው። እሺ።
ዘመንህ ይለምልም። በእውነት አንተ የረገጥክበት ሁላ ይለምልም። እንደገና ውረስ። አሁን ከተቀበልከው በላይ ተቀበል።
አሜን፣ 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 አሜን።
ተባረክልኝ የኔ አባት ተባረክልኝ።
ቻው። በጣም ደስ ብሎኛል በእውነት እንደዚህ አይነት ደስታ እንዲህ አይነት በረከት ቤቴ ገብቷል ስላለች፣ የሐዘን ድንኳን ሲጠበቅ የምስጋና ድንኳን በሬ ላይ ተተከለ እንዳለች ለእናንተም እንደዛ ይሁንላችሁ፣ ይሁንላችሁ እንደዛ። በቃ ምን ትፈልጋለህ? ጨርሳላ?
ጨርሻለሁ። እንስማማለን የምለው ነገር ማለት ነው። እኔ ይሄንን ስድስተኛ እዚህ ሆናለሁ እያለሁ የምትመጡትም እዚህ ያላችሁትም የምትመጡ እንገናኛለን። እናንተ እሱም ባርካችኋል። ዲያቆናቶቹንም ባርኩ። እዚህ ወጥ የሚጨልፉትን ባርኩት በጌታ። እውነቴን ነው። እኔ እዚህ ሊመጣ ትንሽ ቀነስኩኝ ታውቂያለሽ። እዚህ ሊመጣ አካባቢ ትንሽ ሰውነት የቀነሰ ለምን መቼ ሄዳለሁ፣ መቼ ደርሳለሁ፣ መቼ ደርስልኛል? አረ አትሂድ ትንሽ ቆይ፣ እኔ ከሄድኩኝ ወር ነው የሚቆየው። አረ ቆይ ተረጋጋ፣ ያስቀራል ይሆን ያስቀራል ትለኛል። ችግር የለውም። እኔ ይሄ ፕሮጀክት ሲጀምር እንደው ሱስንም ትቼ ለምን እዚህ ገብቼ በነፃ አልሰራም ሚትሆኝ ከሆነ ኢየሱስ ይል ነበር። ልክ ማታ ማታ ገባ የለም አለው ቲቪ አንተን ቻናል ስለማ maybe ይሄን ቻናል ለኛ ነው መጠቀም ያለብን ብዬ ነው የመጣሁት። ለምን social media ስለማልጠቀም ነው። ይሄ የኛ ባርሴ ለኛ ቲቪ ስለሆነ መጠቀም አለብኝ። የኛ አይደል እንዴ? የኛ ነው፣ የወጣቱ ነው፣ የኢትዮጵያ ወጣት ሚዲያ ነው ባርሴል። ለዛ ነው ሊጠቀም የመጣሁት። እና ምንድን አሰርቼ ልብ ይታረሳል። እኔ አምና ነው ያየሁት የዛሬ ዓመት ማታምኘው መሬት አርሶ እኮ ይዘራበታል። እኔ ያዝኩት ልብ እንዴት አይታረስም? አረስኩት፣ ፍሬ ያገኘሁበት ትልቅ ፍሬ 2000 ምናምን የማይችለው ፍሬ ነው። ሰው ያልቻለው ፍሬ ነው ያገኘሁት።
እና አንተ አንደኛ ነህ፣ ወዳለሁ ስራ ትሰራለህ እዚህ። ቻው፣ ወዳለሁ።